አቡነ መቃርዮስ የኢትዮጵያ ሶማሌ እና የምስራቅ ሐረርጌ ሀገረ ስብከት ሊቀ ጳጳስ፣ ክቡር ርዕሰ ደብር መሐሪ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ስራ አስኪያጅ፣ የየመምሪያ ኃላፊዎች፣ የዚሁ የዛሬው መርሃ ግብር ባለቤት ማህበረ ቅዱሳን ዋና ማዕከል የስራ አስፈጻሚ አባላት፣ ከዚህ የተገኛችሁ ሁላችሁም፣ እንግዲህ ስለ ሚዲያ ብዙ ተነግሯል። አሁን እኔ የተነሳሁት ስለ ጸሎት ነው። ለማሳረግ አብረን ለመጸለይ ነው የተነሳሁት። ግን ዛሬ ከአንድ ወደ ሁለት በ24 ሰዓት ማለት ነው፣ ከአንድ ወደ ሁለት የተሸጋገርንበት ዕለት በመሆኑ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወፈነዎሙ በበክልኤቱ፣ ሁለት ሁለት አድርጎ ነው በዚህ ዓለም ያሰማራቸው። በዚያን ጊዜ ብዙ ተናጋሪዎች ነበሩ፣ ብዙ ምሁራንም ነበሩ። ዓለምም ይኸው ነበረ ስፋቱ፣ የቆዳው ወርድ ስፋት ይኸው ነበረ። ግን ሁለት ሁለት አድርጎ በማድረጉ ዓለምን ለዓለም ያዳረሰው በእነዚህ በሁለት በጋራ ማለት ከአንዱ የተረፈውን አንዱ ሊያጸና አንዱ ብዙ ነው እንግዲህ ከአንድ መድኃኒቱ ሁለት ብርቱ የሚባለው በአማርኛም። ሊቀ ነቢያት ሙሴም ቀደም ሲል ክልኤቱ ይሰድድዎሙ ለእልፍ፣ ሁለቶቹ አስሩን ሺዎች ያሸንፋሉ፣ ይገጥማሉ አይደለም፣ ድል ያደርጓቸዋል፣ ያሳድዷቸዋል፣ ባዶአቸውን ያስቀሯቸዋል ነው ያለው። ሁለቶቹ አስሮቹን ሺዎች፣ እልፍ የሚባለው ቋንቋ 10,000 ነው። እልፍ የሚለው ቋንቋ እንግዲህ በዚህ አይነት ውሸቶች ቢበዙ አንድ እውነት እነዛን ውሸቶችን ሁሉ ድል የማድረግ ኃይል እንዳለው የሚያመላክት ሲሰራበትም የኖረ ነው። ቤተ ክርስቲያናችን ዛሬ መልአኩ ቅዱስ ገብርኤል እዜንወክሙ ዐቢየ ዜና፣ ታላቅ ምስራች እነግራችኋለሁ ብሎ ይህንን የመጀመሪያውን በዘመነ ሐዲስ ዜናውን የምስራች ዜና ለዓለም ያዳረሰው፣ ይህን ተቋም የመሰረተ በዘመነ ሐዲስ ሊቀ መልአኩ ቅዱስ ገብርኤል በሉቃስ ወንጌል እንደምናነበው 24 ሰዓት አገልግሎት ደግሞ ራሱ ባለቤቱ ዓለምን ከፈጠረበት ሰዓት ጀምሮ እስከ ዓለም ፍጻሜ ድረስ 24 ሰዓቱን ለሰው ልጅ አገልግሎት የሚሰጥ ብቸኛ አምላክ፣ እረፍት የሌለው፣ ተቀያሪ የሌለው፣ ረዳት የሌለው የምናስተምረው የምንሰብከው ይህንን ነው። ቅድም በሚዲያችን አገልጋዮች የሰው ኃይል ያንሰናል፣ ተቋም የስቱዲዮም ይጠበናል፣ ቁሳቁሶች ያንሱናል፣ በጀት ይጠበናል ሲባል ነበረ። እኛም መሪያችን ይሄ ዓለም በሙሉ የኛ ቢሆንም አይበቃንም። ዓለም በእርግጥ የታወቀ ነው። ግን እሱን ይዘን ብቻውን ይሄንን ያለ እረፍት ያለ ፈረቃ ለ8000 ዓመት የሚያስተዳድር በዚህ እኛን በዚህኛው ዓለም ማለት ነው። ከዓለም በኋላ ያለውንም እንደዚሁ። ስለዚህ አብነታችን እሱ ስለሆነ ዛሬ ከአንድ ወደ ሁለት፣ ከተወሰኑ ሰዓታት ደግሞ ወደ 24 ሰዓት ሙሉ ሰዓት መሆኑን የተበሰረበት ዕለት በመሆኑ ማነሳችን አይደለም፣ ትልቁ ጥራት ነው። እውነትን መናገር ነው። ሐቁን መናገር ነው። እውነትና ንጋት እያደር ነው ብለዋል አባቶቻችን። ባጭሩ እነዚህ ሁለት ሚዲያዎች የቤተ ክርስቲያናችን የሚያስተላልፉት ትክክለኛው መረጃ ያየነውን ይኸው እዚሁ ተጠቅሷል። የሰማነውን እንመሰክራለን። ሳንቀላቅል፣ ሳንደባልቅ፣ ለአንዱ ብለን ለሌላው ብለን ሳናሳጥር፣ ሳናሰፋ፣ ሳናስረዝም፣ አንዱን ለማስደሰት አንዱን ለማጥቃት ሳይሆን እውነቱን ትምህርት ሰጪውን ለቤተ ክርስቲያን፣ ለሀገራችን፣ ለሕዝባችን የሚበጀውን ካስተላለፍን የሰው አይምሮውና ጆሮው ወደዚህ ይሆናል። ያዳምጣል፣ ትኩረት ይኖረዋል፣ ይስባል፣ ይማርካል፣ ያቀርባል፣ ያዋህዳል፣ አንድ ያደርጋል። ግን ሰው አሁን ትውልድ ያዳምጣል፣ ያያል። ያልሆነ ከተላለፈ ግን ነገሮች ተርታያ እንዳይሆኑ ጥንቃቄ ያስፈልጋል። ሰራተኞች ውስጥ የሚተላለፈው ሲተላለፍ እንኳን ስህተት እንኳን ቢኖር ይቅርታ ጠይቆ ወዲያውኑ እርማት መስጠት፣ እውነቱን መናገር፣ ትክክለኛ መልእክት ካስተላለፍ ብዛት አይደለም። አባቶቻችን ብለዋል። ከብዛት ምንድን ነው የተባለው? ከብዛት ጥራት ነው። እና እንደዚህ በሙሉ ዓለም ዛሬ ተስፋ የመቁረጥ ነው። የተስፋ መቁረጥ ነው። ምክንያቱም የውሸት ብዛት ነው ይሄን ያህል እንጂ ድሮ በፍርድ ቤት እንደሚታወቀው ምስክር ለምስክርነት የሚቆጠር ሶስት ሰው ነው። ሁለት ነው ቢበዛ ሶስት ነው። ዛሬ ግን የውሸት ዓለም በመሆኑ ምስክር ሲያስቆጥር በዚሁ በሚዲያ እናዳምጣለን። አመቱ ሙሉ ምስክር እያስቆጠርኩ ነው የሚል አንዳንድ ተቋሞች አሉ። ምስክር አመቱ ሙሉ አልበቃ ብሎት ለመስካር ለአንድ ርዕስ፣ ለአንድ ተከሳሽ፣ ለአንድ ወንጀል አመቱ ሙሉ ምስክር ወረፋ ገብተው ተራ ጠብቀው ይመሰክራሉ። እውነት ቢሆን ኖሮ ሶስቱ በነበረ። የውሸት ብዛት ስለሆነ ነው። እውነቱን ማስተላለፍ፣ ትክክለኛው መረጃ መስጠት እኛ ቤተክርስቲያናችን በቂያችን ነው። ይህም ከጊዜው ጋር ደግሞ ጊዜው ራሱ ይጨምራል እና ትክክለኛው መረጃ በሰዓት ሳናሰንብት ሳናውልም ጊዜም ሳያልፍበት ለሕዝቡ እንዲደርስ በትጋትና በንቃት ከሰራን እነዚህ ሁለቶቹ ተቋማት እጅግ በጣም ምሁራን አሉ። መረጃ ማግኘት አቅም አለን። ምሁራን አቅም አለ። የቦታም ስፋትና ጥበቱ ይሄን ያህልም ብዙም አይጠበንም። ማቴሪያሉም ቢሆን እንደ ጊዜው። አዎ፣ እንግዲህ ቀደም ሲነገር የነበረው ነቢያት ሐዋርያት ያስተላለፉት መልእክት እንደዚህ ያለ መጮሃ ነገር አልነበራቸውም። ሰው ሰራሽ ነገሮች በመንፈስ ቅዱስ ተሞልተው የሚያስተላልፉት የሚናገሩት ለዓለም ይደርስ ነበረ። ጸርሐ ኢሳይያስ ተብሎ የተነገረው ኢሳይያስ ጮሆ ተናገረ። አሁን ኢሳይያስ አንድ ቦታ ሆኖ ጮሆ ለዓለም የሚሰማ ሆኖ አይደለም። ነገር ግን አንድ ቦታ ሆኖ የተናገረው ለዓለም ሁሉ መዳረሱን ሲያመለክት ነው ብለው ሊቃውንቱ ትርጓሜው ገጸ ንባቡ ራሱ ይሄው ነው። ዋናው ትልቁ የምናስተላልፋቸው መልእክት፣ የምንሰጣቸው ትምህርት አባቶቻችን ቀደም ጀምረው ለማስተማር አንድ ርዕስ መርጠው ሳምንት ከሳምንት በፊት ጸሎተ ማርያም ደግመውበት የማስተምረው የምናገረው ከሕዝብ አእምሮ እንዲዋሃድልኝ፣ ሰው እንዲሰማ፣ ስራ ላይ እንዲያውለው፣ እንዲመለስ፣ እንዲያምን ቃሉን ከአእምሮ ጋር አስማማልኝ ብሎ ወደ እግዚአብሔር አመልክተው ጠይቀው መልስ አግኝተው ነው ርዕሱ ላይ በዛ ርዕስ የሚያስተምሩት። በዚህ መልክ የምናሰራጨው ዜናዎች በሙሉ እግዚአብሔርን ጠይቀን አመልክተን አስፈቅደን ካሰራጨነው ከሰው አእምሮ ጋር ይዋሃዳል። ትልቁ ይሄ ነው። እውነትና እውነቱን ይዘን ከተናገርን ምንም የሚያስፈራን ምንም ደግሞ የማይሰማ የለም ተብሎ አይታመንም። ይህችን ቤተ ክርስቲያን ዓለም በሙሉ አይኑ ወደዚህ ነው። ግን ትክክለኛ መረጃ መስጠት ይኖርብናል። ተግተን መስራት ይኖርብናል። በዛ ማለት አይደለም፣ ገና ነው። ጊዜው ራሱ ይጨምራል፣ ይወልዳል። ትውልዱ ራሱ ይንቀሳቀሳል። ይሄን በማድረጋችሁ ልጆቻችን በጣም እናመሰግናቸዋለን። ቤተክርስቲያናችን በልጆቿ ትኮራለች። የበለጠ ደግሞ ሰርተን ከዚህ በላይ የምንመሰገንበት በእግዚአብሔር ዘንድ በሕዝቡም ዘንድ አመኔታችንን አሳውቀን በእግዚአብሔር ዘንድ እንድንመሰገን እግዚአብሔር ቅዱስ ፈቃዱ ይሁንልን። ስራችንን ያቀናልን። ይህንን የተጀመረውን አገልግሎት እንግዲህ እንደ መላእክት ሆነው የሚያገለግሉትን ልጆቻችን፣ እንደዚሁም እንደ መላእክት ሆነው ደግሞ በንቃት በትጋት የሚያዳምጡ ምእመናንን ዓለሙን በሙሉ ዓይኑን፣ ጆሮውን፣ እዝነ ልቡናውን እግዚአብሔር ወደዚህ ሚዲያዎች ይመልስልን።